በዓለም ከተማ 03 ቀበሌ በደረሰ የኤሌክትሪክ አደጋ ከ5 እስከ 6 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። በሰሜን ሸዋ ዞን በዓለም ከተማ ከተማ አስተዳደር 03 ቀበሌ አዲሱ ገበያ የኢንዱስትሪ መንደር ተብሎ በሚጠራው አካባቢ በደረሰ የኤሌክትሪክ አደጋ ከ5 እስከ 6 ሚሊዮን ብር የሚገመት ንብረት መውደሙን የዓለም ከተማ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታወቀ። የዓለም ከተማ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር አጥላባቸው ለማ እንዳሉት፣ ሰኔ 7 ቀን 2014 ዓ.ም ከሌሊቱ 5 ሰዓት ከ20 በተነሳ ድንገተኛ የኤሌክትሪክ አደጋ በእንጨትና ብረታ ብረት ዘርፍ በተሰማሩ ስድስት ግለሰቦች ንብረት ሙሉ በሙሉ የወደመ መሆኑን ገልጸዋል። በ2008 ዓ.ም የዓለም ከተማ ከተማ አስተዳደር በ1 ሚሊዮን ብር ለስራ ፈላጊዎች ያሰራው ባለ ስድስት ክፍል ሼድ ሙሉ በሙሉ ወድሟል። በአደጋው ፖሊስ፣ የጸጥታ አካላትና ህብረተሰቡ ባደረገው ርብርብ ቀሪ ሼዶችን ማትረፍ የተቻለ ሲሆን በዚህም በተደረገው ተግባር ላቅ ያለ ምስጋናቸውን ኮማንደር አጥላባቸው አቅርበዋል። ወደፊትም የተለመደ ትብብሩን ህብረተሰቡ አጠናክሮ መቀጠል እንዳለበትም አሳስቧል። በምንሰራበት ተቋማትና ድርጅት ከሚፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎች ራሳችንን መጠበቅ አለብን ሲሉም ኃላፊው መልእክት አስተላልፈዋል።